አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አዲሱ ዓመት ፍትህ፣ ሰላምና ነጻነት የሚሰፍንበት፣ መሳደድ፣ መገደል፣ መፈናቀል፣ በደል የሚያበቃበት ይሆን ዘንድ በመመኘት የዕለቱን ዘገባዎቻችንን ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ አቶ ጌታቸው ረዳ መሾም መሻሬን የሚያስቆም ተአምር አይኖርም አሉም። የትግራይ ጊዜያዊ መንግስት ፕሬዝደንት ጌታቸው ረዳ መሾም መሻሬን እቀጥላለሁ፣ የጸጥታ አመራሮች በዚህ ጉዳይ ላይ ጣልቃ መግባት አይችሉም ብለዋል። ዝርዝሩን ይዘናል። የመንግስት ወቅታዊ የጦርነት ማዕከላት አማራና ኦሮሚያ ክልሎች አዲስ ዓመት በዓልን በተለያየ መልኩ እያከበሩ ነው። ለመሆኑ በሁለቱ ክልሎች የተለያዩ አካባቢዎች ያለው የበዓል ድባብስ ምን አይነት ገጽታ አለው? እንመለከተዋለን። የኢትዮጵያ ጦር የሶማሊያ አንዳንድ ኤርፖርቶችን ተቆጣጠርም። ይህ በእንዲህ እንዳለ አሜሪካ የላከችው ጀነራል በቤተ መንግስት ፕሬዝደንቱን አግኝቷል። ጠቅላይ ሚኒስትሩ ደግሞ ከኢትዮጵያ ጎን ናቸው የተባሉትን ግዛቶችን ሊያነጋገሩ ስለመሆኑ ተሰምቷል። እነዚህን መረጃዎችንም እንመለከታለን። ፊልድ ማርሻል ብርሃኑ ጁላ የመንግስታቸው የባህር በር የማግኘት ጉዞ ተስፋ ሰጭ ነው አሉ። ይህንን ተስፋ ለማደናቀፍ የሚደረግን ጥረት ጥሰን ማለፍ ይኖርብናልም ብለዋል። ሌላኛው መረጃችን ነው። የሶማሊያው ጠቅላይ ሚኒስትር ወደ ሀገራቸው የሌላ ሀገር ሰራዊት አልገባም ብለው ካዱም። ነገር ግን ሉዓላዊ ሀገር እንደመሆናችን መጠን የሚያግዘንን ሀገር የማስገባት መብቱ አለን ሲሉም ተደምጧል። ይህንንም ይዘናል። የአሜሪካ ፕሬዝደንታዊ ምርጫ ተፎካካሪዎቹ ካሜላ ሃሪስና ዶናልድ ትራምፕ ትናንት የጦፈ ክርክርን አድርጓል። በዚህ ክርክርም ካሜላ ሃሪስ የተሻለ የበላይነትን ወስዷል እየተባለ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የመንግስት ወቅታዊ የጦርነት ማዕከላት አማራና ኦሮሚያ ክልሎች አዲስ ዓመት በዓልን በተለያየ መልኩ እየተቀበሉ ነው። በአማራ ክልል በአዲስ ዓመትም ተኩስ ከሚሰማባቸው አካባቢዎች ውጭ ዶሮ እስከ 1500 ብር እየገዛን ነው ይላሉ ነዋሪዎቹም። በኦሮሚያ ክልል ደግሞ በአንዳንድ ስፍራዎች እቀባዎች ገበያዎች እንዲቆሙ ምክንያት ሲሆኑም፣ በሌሎች አካባቢዎች ደግሞ አገዛዙ የስልክና የግንኙነት መስመሮችን በመዝጋቱ እንኳን አደረሳችሁ ማለት የማይቻልበት ቀንን እያሳለፉ ነው። የሀገሪቱ ቀዳሚው ጤፍ አምራች የሆነው ክልል የአማራ ክልል የዘንድሮን በዓልን በጦርነት አውድ ውስጥ ሆኖ ነው እያሳለፈ ያለው። አርሶ አደሩ የሚያረባቸው ዶሮዎች 1500 ብር የደረሱበት፣ ሰንጋ በመቶ ሺዎች የሚጠራበት፣ ሽንኩርትም 140 ብር ድረስ የሚሸጥበትም ሆኗል። በጦርነቱ ሳቢያ ተንቀሳቅሶ መስራትና መነገድ አስቸጋሪ በሆነበት በክልሉ የተለያዩ ከተሞች ነዋሪዎችም ከጥቂት ዓመታት በፊት ሁሉም በአቅሙ ያገኛቸው የነበሩ ሸቀጦች አሁን ቅንጦት እንደሆኑ ይናገራሉ።
ኧረ በጣም እንትን ብሏል። በጣም ጨምሯል። ሁሉም ነገር ጨምሯል። በግ ራሱ በጣም ተወዷል። ከ7,000 6,000 ከዛ ጀምረው ወደ ላይ ነው በቃ ያለ። ዶሮ ወደ ከ1500 ድረስ እየተሸጠ ነው ያለው። ኧረ ዘንድሮ በጣም ከባድ ነው።
ከ110 140 ገብቷል። አሁን ሽንኩርት ከ900 እስከ 1400 ዶሮ።
ዘይትም ከፍተኛ ዋጋ ጭማሪ ነው። ጤፍ ራሱ
ዶሮ ከ1500 ብር በላይ ነው። እያንዳንዱ ከጤፍ አንስተው ከጤፍ ማለት ነው። ሽንኩርት አሁን ከ80 ብር ከ40 ብር 130 ብር ነው አሁን ያለ። ስንት ነው የጨመረ? አሁን ይሄ ለ luxury life የሚሸጠው የሚገዛው ነገር ይቅርተው ያኛው ሰው በቃ እያንዳንዱ ጤፍ፣ አተር፣ ባቄላ ላይ የተጨመረው እንትን እጥፍ ነው የተጨመረ።
ሌላኛው ወቅታዊ የውጊያ ማዕከል የሆነው ክልል የኦሮሚያ ክልል ነው። ባለፈው ዓመት በተመሳሳይ ሰሞን የተጠራ የትራንስፖርት እቀባና አድማም ገበያው ላይ ከፍተኛ ተጽዕኖ ማሳደሩ ይታወሳል። ዘንድሮም የኦሮሞ ነጻነት ጦር አካል የሆነውና በህቡዕ እንደሚንቀሳቀስ የሚገልጸው የወጣቶች ክንፍ ተመሳሳይ አድማ መጥራቱ የሚታወስ ነው። የጀርመን ድምጽ በኦሮሚያ ክልል ከሰሞኑ ተጠርቷል የተባለው የመጓጓዣና ግብይት እንቅስቃሴ እቀባም በተጓዦች ላይ ስጋትን ቢያጭርም እንቅስቃሴዎች ግን ሙሉ በሙሉ አልቆሙም ብሏል። ለኢትዮጵያን አዲስ ዓመት ዘመን መለወጫ ከሚኖርበት አዲስ አበባ ወደ ቤተሰቦቹ ጅማ በማቅናት ማሳለፍ የሁልጊዜ ተግባሩ የሆነው ዮሐንስ የተባለም አስተያየት ሰጭም መኪና እኮ ያን ያክል የለም፣ ለመሄድ ፈልጌ ደውዬ ዛሬ የለም ተብሏል። በህቡዕ የተጠራው እቀባ ስጋት ተፈጥሮ ትራንስፖርቱን አስተጓጉሏል ሲል ተናግሯል። ይሁን እንጂ ወደ ሐዋሳ እንደዚሁም ከሻሸመኔ በበቆጂ ወደ አሰላ፣ ከአዲስ አበባ ወደ አምቦ መስመር የሚሰሩ አሽከርካሪዎች ግን የተጠራው እንቅስቃሴ ገደብ በማህበረሰቡ ላይ አሉታዊ ተጽዕኖን ቢያሳድርም እንቅስቃሴዎቹ ግን ሙሉ በሙሉ እንዳልተቋረጡ ይገልጻሉ።
በክልሉ በደቡብ ምዕራብ ሸዋ ዞን ቀርሳ ወረዳ ጊቢሶ በተባለ ግዙፍ ገበያ ላይ ግን በተለይም ባሳለፍነው ቅዳሜ መስተጓጎል እንደነበር ነዋሪዎች ያስረዳሉ።
የገበያና የትራንስፖርት እቀባ በሚል ከፍተኛ የሆነ ውዝግብ ነበረ። የመንግስት ኃይል ውጡ፣ ወደ ከተሞች ሂዱ፣ መኪናዎች ውጡ እያለ ግፊት ያደርጋል። ታጣቂዎች ደግሞ አንድ ሰው እንዳይወጣ፣ ከወጣ ችግር ይመጣል በሚል ውዝግብ ውስጥ ነበር። ከዛ አልፎ ደግሞ በአንዳንድ ቀበሌዎች ጠዋት ወጥቶ ገበያ ለመሄድ የተነሳው ህዝብ ላይ ዝርፊያዎች ተፈጽመዋል። በተለይ ቀርሳ ወረዳ ውስጥ ሶዶ ዳቼ፣ ሰዴት ሶዶ አካባቢ ከፍተኛ ዝርፊያ ተፈጽሟል። ህዝቡ ሴቶች፣ ወንዶች ባህላዊ ገበያ ይዘው የወጧቸውን በጎች፣ ቅቤ ሳይቀር ከብት፣ ገንዘብ ተዘርፏል። ከፍተኛ ችግር ውስጥ ገብቷል ህብረተሰቡ። የዓመት በዓል ገበያ ነው። ክረምት ተንከባከቡ ያደለቧቸውን በጎች፣ ፍየሎች፣ በሬ ገቢ የሚያገኙበት ነው ህዝቡ። ያ ገቢም ቀርቷል።
በቅርቡ ህዝብ ሰላም ስጡን ብሎ ጠየቀኝ በሚል ከአዲስ አበባ በቅርብ ርቀት ላይ ባለው የኦሮሚያ ክልል ሰሜን ሸዋ ዞን ደግሞ የስልክ አገልግሎቶች ተቋርጠዋል። ትናንት ሰላም ስጡን ወጥተን መግባት አቃተን ያሉ የአካባቢው ነዋሪዎች አሁን ደግሞ በስልክ ደውለው ወዳጆቻቸውን እንኳን ያደረሳችሁ መልእክት ማስተላለፍ የሚችሉበትን እድልም ተነፍገዋል። አቶ ጌታቸው ረዳ መሾም መሻሬን የሚያስቆም ታምር አይኖርም አሉ። የትግራይ ጊዜያዊ መንግስት ፕሬዝደንት ጌታቸው ረዳ መሾም መሻሬን እቀጥላለሁ፣ የጸጥታ ኃይሉ አመራሮች በዚህ ጉዳይ ላይ ጣልቃ መግባት አይችሉም ብሏል። የትግራይ ጊዜያዊ መንግስት ምክትል ፕሬዝደንትና የክልሉ የጸጥታ ተቋማት አዛዥ የሆኑት ሌትናንት ጀነራል ታደሰ ወረደም ስብሰባዎችና ሰልፎች እንደዚሁም ሹምሽሮች መቆም የሚገባቸው መሆኑን በማመላከት ከትናንት በስቲያ መግለጫ መስጠታቸው ይታወሳል። ለዚህ ጉዳይ ማብራሪያና ምላሽ ይዘው የቀረቡት ፕሬዝደንት ጌታቸው ረዳም የጸጥታ አመራሮቹ ስጋት የህዝብ ደህንነት እንዳይናጋ ብለው ያደረጉት መሆኑን እንደሚገነዘቡ ካስረዱ በኋላ በተለያዩ አካባቢዎች የተደረጉላቸው አቀባበሎችን እርሳቸውም እንደማያምኑባቸው ተናግሯል። የጸጥታ ኃይሎች የጊዜያዊ አስተዳደሩን ተልዕኮ የማስፈጸም አቅምና ዝግጁነት ይዘው ይንቀሳቀሳሉ ያሉት አቶ ጌታቸውም የትግራይ የጸጥታ ኃይሎችም የመንግስቱ አካል ናቸው። በህወሓት ውስጥ ያለው መፋጠጥና ይህንን ተከትሎ የሚደረጉ እንቅስቃሴዎችም በጸጥታ ስራዎቻቸው ላይ ተጽዕኖ ሊኖረው እንደሚችል ይታመናል። እነርሱ ባልተዘጋጁበት ሁኔታ የተንዛዙ ሰልፎች፣ አቀባበሎችና መሰል ድርጊቶች መልክ ሊይዙ ይገባል። ልክ ነው ብሏል። ከዚህ በፊት ቅድሚያ የሚሰጠው የትግራይ ህዝብ ደህንነትና ሰላም ስለሆነም ይህንን ከግምት ውስጥ ባስገባ መንገድ መንቀሳቀስ ይችላሉ ሲሉ የተደመጡት አቶ ጌታቸውም ሹምሽሩን በተመለከተ ግን ጣልቃ መግባት አይችሉም ብለዋል። በህወሓት አመራር መካከል የተፈጠረ መፋጠጥ አለም። አንዱ ጉባኤ አድርጌያለሁና መንግስትን አስረክቡኝ በሚልበት ወቅት መንግስታዊ ስልጣን ላይ ያለው ደግሞ ይህንን ስህተት ተከትሎ ጫና እንዳይፈጠርም የጸጥታ ኃይል አመራሮቻችን ስጋት አላቸው ብሏል። በእኛ በኩል ይህ መፋጠጥ በህዝባችን ላይ የጸጥታ ተጽዕኖ በማያስከትል መልኩ መስራት አለብን። ይህ ማለት ግን ምደባዎችን ማንኛውም አካል መከልከል እንደማይችል ሊታወቅ ይገባል። ምደባ መንግስት ስራዎችን ለማከናወን የሚከተለው ስልት ነው። ይህ በተለይም በዞንና በወረዳዎች ይቀጥላል ብለዋል። ኔትወርክን በኔትወርክ የመቀየር እቅድ የለንም የሚሉት አቶ ጌታቸው የወረዳ ምክር ቤቶች አሁንም ህጋዊ ህልውናቸው ስላለም የእነርሱን ስልጣን በማይጋፋ መልኩ እስከ ቀበሌ መዋቅሮቻችን ላይ ምደባዎችን እያደረግን የጊዜያዊ መንግስቱን ተልዕኮ እንወጣለን ሲሉም ተደምጧል። በክልልም ሆነ በዞን የምናደርገው ሹምሽር ማንም አይከለክለውም በማለትም አክሏል። የጀኔራል ታደሰ መግለጫ ተማጽኖ እንጂ ትዕዛዝ ተደርጎ መወሰድ አይችልም ያሉት አቶ ጌታቸው ነገር ግን ችላ ልንለው የማንችል ተማጽኖ ነው፣ ከጸጥታ ስጋት ተነስተው የተናገሩት ነው ብለዋል። የአድርግና አታድርግ የመጫን ፍላጎት እንደሌላቸው ነው የማውቀው። ልንረዳቸውና ልንተባበራቸውም ይገባል። መንግስትን ተክተው ግን ምደባዎች ላይ መግባት አይችሉም ሲሉም በተደጋጋሚ በአጽንኦት አንስተው ገልጸውታል። የጸጥታ ኃይሎች ህልውና ከመንግስት ጋር ነው ያለው ያሉት አቶ ጌታቸው ከመንግስት ጋር ነው ስል ግን ከጌታቸው ጋር ነው ማለት አይደለም፣ ስለ ስርዓት ነው የማወራው በማለት መግለጫ ሰጥቷል። አዲሱ ዓመት ተፈናቅሎ በመጠለያ ጣቢያ ውስጥ የሚኖሩ ሰዎች እንደ ባለፈው ዓመት ሳይንዛዛ ወደ ቀያቸው እንዲመለሱ የምናደርግበት ይሆናል ሲሉም ቃል ገብተዋል። አቶ ጌታቸው ይህንን መግለጫ የሰጡት ትናንት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል መግለጫ በሰጡበት ተመሳሳይ ዕለት ነው። ሊቀመንበሩ ከሻዕቢያ ጋር ስላለ ግንኙነትና ከፋኖ ጋር ሊኖር ይገባል ስላሉት ግንኙነት መናገራቸውም መዘገቡ ይታወሳል።
የኢትዮጵያ ጦር የሶማሊያ አንዳንድ ኤርፖርቶችን ተቆጣጠረም። ይህ በእንዲህ እንዳለ አሜሪካ የላከችው ጀኔራል በቤተ መንግስት ፕሬዚደንቱን አግኝቷል። ጠቅላይ ሚኒስትሩ ደግሞ ከኢትዮጵያ ጎን ናቸው የተባሉትን ግዛቶች ሊያነጋግሩ ስለመሆኑ ተሰምቷል። በኢትዮጵያና ሶማሊያ ድንበር ቅርብ ርቀት ባሉ ግዛቶች በአመዛኙ የኢትዮጵያ ወታደሮች እንዲሰፍሩ በቀደሙት መንግስታት ከስምምነት ተደርሷል። ይሁን እንጂ የሞቃዲሾ አስተዳደር በቀጣይ 4 ወራት የኢትዮጵያ ወታደሮች ለቀው እንዲወጡና በግብጽ ወታደሮችም እንዲተኩ ያሳለፈውን ውሳኔ ተከትሎም በምዕራብ ሶማሊያ ግዛቶች ውጥረት መፈጠሩ አልቀረም። በእነዚህ አካባቢዎች ያሉ አስተዳደሮችም የኢትዮጵያና የግብጽ የውክልና ጦርነት አውድማ አንሆንም በማለት የግብጽ ጦርን የመግባት እቅድን ሲቃወሙ ሰንብቷል። ትናንት ደግሞ በምዕራብ ሶማሊያ የሚገኙት ኤርፖርቶችን የኢትዮጵያ ጦር መቆጣጠሩ ተሰምቷል። በጌዶ ግዛት የሚገኙ ኤርፖርቶች ደግሞ በቀደምትነት የሚጠቀሱ ናቸው። የኢትዮጵያ ወታደሮች የተቆጣጠሯቸው በአመዛኙም የሰላም አስከባሪ ወታደሮችን፣ ሰብአዊ ድጋፍና የትራንስፖርት አገልግሎትን የሚሰጡ አራት ኤርፖርቶችን ነው። ሉቅ፣ ዶሎ፣ ባርዲናር፣ ጋራ ባህራይ ደግሞ ጦሩ የተቆጣጠራቸው ኤርፖርቶች ሆኗል። የግብጽ ወታደሮችና ወታደራዊ መሳሪያዎች በሞቃዲሾ ኤርፖርት ሲራገፉ ቆመው ይመለከቱና ይጠብቁ የነበሩት የኢትዮጵያ ወታደሮች እነዚህን በሚንቀሳቀሱባቸው ግዛቶች ውስጥ ያሉትን ኤርፖርቶችን መቆጣጠራቸው ኢትዮጵያ በድንበር አካባቢዎች የግብጽ ጦር እንዳይሰፍር የምታደርገው ቅድመ ዝግጅት ወይንስ እንደ ሞቃዲሾ የግብጽ ወታደሮች ሲያርፉ ለመጠበቅ የሚለውን ግን የሶማሊያ የመገናኛ ብዙኃን አልገለጹትም። ይህ በእንዲህ እንዳለ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ከዛሬ ጀምሮ የግብፅን ጦር መግባት የተቃወሙ ግዛቶች አካባቢ በመጓዝ ይነጋገራሉ ተብሏል። የኢትዮጵያ ወታደሮች በሳውዝ ዌስት ግዛት እንደ ባኩልና ቤይ ካሉ አካባቢዎች እንዲወጡ ይደረጋል መባሉ የሚታወቅ ሲሆን ይህንን ደግሞ የአካባቢው ሹማምንት ተቃውመውታል። ጠቅላይ ሚኒስትሩም ወደ ባይደዋ ተጉዘው ውይይት ያደርጋሉ ተብሏል። በቀጠናው ያለውን የሽብር እንቅስቃሴ ለመግታት ከፍተኛ ሀብት ያፈሰሰችው አሜሪካ ደግሞ ከብልጽግናው መንግስት የሶማሌላንዱ ስምምነት ማግስት የተፈጠረውን ውጥረት አሳሳቢ እንደሆነ ስትገልጽ ትደመጣለች። ትናንት ደግሞ ጄኔራሏ ወደ ቪላ ሶማሊያ ልካለች። ጄኔራል ሚካኤል ላንግሌ የአፍሪኮም ኮማንደር ሲሆኑም እየተደረገ ያለውን የጸረ አልሻባብ ዘመቻ በተመለከተም ከፕሬዚደንት ሐሰን ሼህ መሐመድ ጋር ስለመመካከራቸውም ነው የተገለጹ። ፊልድ ማርሻል ብርሃኑ ጁላ የመንግስታቸው የባህር በር የማግኘት ጉዞ ተስፋ ሰጪ ነው አሉ። ይህንን ተስፋ ለማደናቀፍ የሚደረግን ጥረት ጥሰን ማለፍ ይኖርብናልም ብሏል። አወዛጋቢ ንግግሮችን በመናገር የሚታወቁት ጠቅላይ ኤታማዦር ሹም ብርሃኑ ጁላም አወዛጋቢውን የባህር በር ጉዳይን በተመለከተም ከዚህ በፊትም ልዩ ልዩ ነገሮችን ሲናገሩ ቆይተዋል። ጠቅላይ ሚኒስትሩ ዓለም ከማያውቃት ክልላዊ ግዛት ከሆነችው የሶማሌላንድ ፕሬዚደንት ጋር የተፈራረሙት የመግባቢያ ውልን ተከትሎም የኢታማጆር ሹሙ ጀነራሎች ጭምር ወደ ሶማሊያ ሲጓዙ እንዲመለሱ መደረጋቸው ይታወሳል። በሶማሊያ የአየር ተቆጣጣሪ ሰዎች ወደ አየር ክልላችን ከገባቸው ጥቃት ይደርስባቸዋል ተብለው ከአየር ላይ ከተመለሱት ጀነራሎች መካከል የኮማንዶ አዛዡ ጀነራል ሹማ አብደታ አንዱ ስለመሆናቸውም አይዘነጋም። በዛ የመግባቢያ ውል ምክንያት የፊልድ ማርሻሉ ጦር ከሶማሊያ እንዲወጣ ግፊት ሲደረግበትና ሲጠየቅ መቆየቱም እንደዚሁም በብልጽግናው መንግስት የተሳሳቱ ዲፕሎማሲያዊ አካሄዶች ሳቢያም የሀገሪቱ የመከላከያ ሰራዊት መገፋት እየደረሰበት እንደሆነ በሚገለጽበት በዚህ ወቅት ፊልድ ማርሻሉ ግን የባህር በር ጉዳያችን ተስፋ ሰጭ ነው ብሏል። የባህር በርን ለማግኘት በምናደርገው እርብርብ ውስጥ ተስፋ ሰጪ ውጤቶች ተመዝግቧል ያሉት ፊልድ ማርሻሉም ይህንን ለማደናቀፍ ታሪካዊ ያሏቸው ጠላቶችን ርብርብ እያደረጉ ነው ሲሉ ገልጿል። ይህንን ተገንዝበን የሚያስቀምጡብንን መሰናክል ጥሰን ለማለፍ ጽናትና ቁርጠኝነትን መሰነቅ ይገባናል ሲሉም ለጦራቸው መልእክት አስተላልፏል። 2016 ግጭቶች በብዛትና በተከታታይ የተካሄዱበት ዓመት ነው ያሉት ኢታማጆር ሹሙም እነዚህ ግጭቶችን በሀገር ውስጥና በውጭ ኃይሎች የተፈጸሙብን ናቸው ብሏል። እነዚህ ግጭቶች የህልውና አደጋ ነበሩ ያሉም ሲሆን ግን አሁን ተቀልብሰዋል ባይ ናቸው። በእርስ በርስ ጦርነት ውስጥ ገብቶ ከራሱ ሀገር ህዝብና ዜጎች ጋር እየተዋጋ የሚገኘው የመከላከያ ሰራዊቱም ሰሞኑን በአማራ ክልል የተለያዩ አካባቢዎች ባካሄዳቸው ዘመቻዎች በርካታ አባላቱ ስለመገደላቸውና መማረካቸው መዘገቡም ይታወሳል። ከአንድ ዓመት በፊት በዚህ ሰሞን መግለጫ የሰጡት ፊልድ ማርሻል ብርሃኑ ጁላ ግን ዘመቻውን ጨርሰን የመለቃቀም ስራ ላይ ነን ብለው ነበር። ልክ የዛሬ አንድ ዓመት በ10% ብቻ አቅማችን በአማራ ክልል ያለውን ጽንፈኛውን ኃይል የመለቃቀም ተግባር ላይ ነን ማለታቸው የሚዘነጋ አይሆንም። ዛሬም ለከፍተኛ ጉዳት የተጋለጠውንና በውስጥ ታጣቂዎች ጭምር በብዛት እየተማረከ የሚገኘውን የመከላከያውን ኃይል ከምን ጊዜውም በተሻለና በላቀ ሁኔታ በዝግጁነቱ ቆሟል ሲሉ ገልጸውታል።
የሶማሊያው ጠቅላይ ሚኒስትር ወደ ሀገራቸው የሌላ ሀገር ሰራዊት አልገባም በማለት ካዱም። ሉዓላዊ ሀገር እንደመሆናችን መጠን ማንም የሚያግዘንን ሀገር የማስገባት መብቱ ግን አለን ሲሉ ተናግሯል። የግብጽ ወታደሮች ወደ ሶማሊያ እየገቡ ስለመሆኑ መዘገቡን ተከትሎ የሶማሊያው ጠቅላይ ሚኒስትር በሀገራቸው የትኛውም ሀገር መንግስት ወታደሮች እንደሌሉ በመግለጽ አስተባብሏል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ትናንት ባደረጉት ንግግርም የትኛውም ሀገር ወታደሮችን ወደ ሶማሊያ እያስገባ አይደለም ብሏል። ከሳምንት በፊት የጦር መኮንኖችና ወታደራዊ አቅርቦቶችን የጫኑ ሁለት የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ማረፋቸው በምስል ማስረጃዎች ጭምር ተያይዞ ሲዘገብ ነበር። የብልጽግናው መንግስት ባለስልጣናትንም ይህንን አረጋግጧል። ይህንን ተከትሎም ሶማሊያ የውጭ ኃይሎችን ወደ ግዛቷ እንዲገቡ መፍቀዷ የአካባቢው ሰላም እንደሚያናጋ በመግለጽ ኢትዮጵያ እርምጃውን በይፋ የተቃወመች ሲሆን ለጉዳዩ ትኩረት እንደምትሰጠው በውጭ ጉዳይ ሚኒስትሯ በኩል ይፋ ማድረጓ የሚዘነጋ አይሆንም። ከብልጽግናው አገዛዝ በተጨማሪም የሶማሊያ የተለያዩ ግዛቶች ባለስልጣናትና የፌዴራል መንግስቱ ፓርላማ አባላትም መንግስት የግብጽ ወታደሮች ወደ ሶማሊያ እንዲገቡ መፍቀዱን በይፋ ተቃውሞ ከፍተኛ ውዝግብ አስከትሏል። የግብጽ ወታደሮች ወደ ሶማሊያ መግባት ከተነገረና በሀገሪቱ ውስጥና ከውጭ ተቃውሞ መሰማት ከጀመረ ከሳምንት በኋላ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ የትኛውም ሀገር ወደ ሶማሊያ ወታደሮችን እያስገባ አይደለም በማለት አስተባብሏል። ጠቅላይ ሚኒስትሩ እንደተናገሩት ወታደሮቹን ወደ ሶማሊያ የሚያመጣ መንግስት የለም፣ የጠየቀን መንግስትም የለም በማለት ነገር ግን ነጻ ሀገር እንደመሆናችን የፈለግነውን ለማድረግ መብቱ አለን ብሏል። ሀገራት እንዲረዱን ብንጠይቅና ጥያቄያችንን ቢቀበሉት ይህ ማለት ሌላ ሀገርን ለማጥቃት ነው ማለት አይደለም በማለት ሌላ ሀገር ወታደሮችን በሀገሪቱ ውስጥ ለማስፈር ጥያቄ አለማቅረቡን ለማስረዳት ሞክሯል። ሶማሊያ ወታደራዊ ድጋፍ የምትፈልገው ከአረብ ሀገራት ብቻ ሳይሆን ከኢትዮጵያ ጨምሮ ፈቃደኛ ከሆኑ ከሌሎች ሀገራት ጭምር ስለመሆኑም የሶማሊያው ጠቅላይ ሚኒስትር ገልጿል። ድጋፍ ሊያደርጉልን ከሚችሉ ሀገራት ሁሉ እንፈልጋለን። ከኢትዮጵያ ጋርም ብዙ ስራዎችን ሰርተናል። አሁንም ድጋፍ የሚሰጡን ከሆነ ለመቀበል ዝግጁ ነን ብሏል ሐምዛ አብዲ ባሬም። ግብጽ ኢትዮጵያ የምትሳተፍበትና የሶማሊያ የሰላም አስከባሪ ኃይል ውስጥ ወታደሮቿን ለማሰማራት ፍላጎት እንዳላት ገልጻም ከሶማሊያ ጋር ወታደራዊ ስምምነትን ከተፈራረመች በኋላ ነበር ወታደራዊ አውሮፕላኖችን ወደ ሞቃዲሾ የላከችው። ይህ ከሆነ ከጥቂት ሳምንታት በኋላም የህዳሴው ግድብ ከተገነባበት የአባይ ወንዝ የምታገኘውን የውሃ ጥቅም ለማስከበር እርምጃ ልትወስድ እንደምትችል ግብጽ ለመንግስታቱ ድርጅት የጸጥታው ምክር ቤት በጻፈችው ደብዳቤ ስትገልጽ፣ የብልጽግናው መንግስት ይህንን በመቃወም ለድርጅቱ ባሳለፍነው ሳምንት ማብቂያም የምላሽ ደብዳቤ መጻፉም አይዘነጋም። በአሜሪካ ፕሬዝደንታዊ ምርጫ ትናንት ዶናልድ ትራምፕና ካማላ ሃሪስ ለመጀመሪያ ጊዜ ተገናኝቷል። የወቅቱ ፕሬዝደንት ጆ ባይደን ራሳቸውን ከእጩነት እንዲያገሉ ካስገደደው የመጀመሪያው ዙር ክርክር በኋላም ሁለቱ እጩዎች ትናንት ምሽት የነበራቸው ቆይታም ውጥረት የተሞላበትና ከመጀመሪያው በተሻለ ብርቱ ፉክክር የተደረገበት መሆኑም ተነግሯል። ለ90 ደቂቃ በቆየው ክርክር በኢኮኖሚ፣ በህገወጥ ስደተኞች ጉዳይ፣ በውርጃ፣ በዩክሬንና ጋዛ ጦርነት፣ በአጠቃላይ ስትራቴጂና ፖሊሲዎች ላይ ትኩረት አድርገውም እጩዎቹ ተከራክሯል። ትራምፕ ከባይደን ጋር ካደረጉት ክርክር በብዙ ነጥቦች የተለየ ነበር ከተባለው ክርክር ካማላ ሃሪስ የዶናልድ ትራምፕን ትኩረት የሚበታትኑ ግላዊ አጀንዳዎችን አንስተው ወርፈዋቸዋል። የካፒቶል ሂል አመፅ፣ ትራምፕ በፍርድ ቤት ሂደት ላይ የሚገኙባቸው ክሶች፣ እንደዚሁም በጥቁር አሜሪካውያንና በነጮች መካከል ክፍፍልን ለመፍጠር ይሻሉ የሚሉ ጉዳዮች ሃሪስ ትራምፕን ለማጥቃት ከመዘዟቸው አጀንዳዎች መካከልም ሆኗል። ትራምፕ በበኩላቸው የጆ ባይደንና የካማላ ሃሪስ አስተዳደር አሜሪካ አሁን ለምትገኝበት ሁለንተናዊ ችግር ተጠያቂ ነው ብሏል። የቀድሞው ፕሬዝደንት የአሜሪካ ጦር ከአፍጋኒስታን የወጣበትን መንገድ፣ የዋጋ ንረትና በአሜሪካ ታሪክ ከፍተኛ የሚባለውን ህገወጥ ስደተኛ በባይደን አስተዳደር ጊዜ ወደ አሜሪካ መግባቱን አንስተው አስተዳደሩ ተጨማሪ ጊዜ ሊያገኝ እንደማይገባው ተናግሯል። ባይደን አሜሪካን በበቂ ሁኔታ ማስተዳደር አለመቻላቸው ጠላቶቻችን እንዲሳለቁብን አድርጓል ያሉት ትራምፕ በጋዛና በዩክሬን የምንመለከተው ጦርነትም የዓለም መሪ የሆነችው አሜሪካም በነጩ ቤተ መንግስት ብቃት ያለው መሪ ስለሌላት የተከሰተ ነው ሲሉ ተችቷል። በትናንት ምሽቱ ክርክር አነስተኛ ንግዶችን እንደሚደግፉ፣ የታክስ ቅናሽ እንደሚያደርጉም፣ የኑሮ ውድነትን እንዲቀንስ እንደሚሰሩና ጠንካራ አሜሪካን እንደሚገነቡ ሲናገሩ የተደመጡት ካማላ ሃሪስ ትራምፕ በአሜሪካ ታሪክ አስከፊው ፕሬዝደንት ናቸው ሲሉ ወርፈዋቸዋል። ለዚህ ደግሞ በትራምፕ አስተዳደር ወቅት አብረዋቸው የሰሩ የቀድሞ ባለስልጣናት ምስክር ናቸው ብሏል። ቢቢሲ የምሽቱን የምርጫ ክርክር ማን አሸነፈ በሚል በሰራው ዘገባም ስለ አሸናፊው ለመናገር አሁን ጊዜው ባይሆንም ምክትል ፕሬዝደንቷ ግን ብልጫ ወስዷል ማለት ይቻላል ብሏል። ካማላ ሃሪስ ትራምፕ ነጥብ የጣሉባቸውን ወጥመዶች፣ ኮርኳሪ ሀሳቦችን በማንሳት ምላሽ እንዲያጥራቸው አድርጓል ያለው ዘገባውም ዲሞክራቶች በጆ ባይደን ጥለውት የነበረውን ነጥብ በዚህኛው ክርክር ማስመለስ የቻሉ ይመስላል ሲልም አስነብቧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም አዲስ ዓመት።